ሻሎም ሻሎም ቅዱሳን፣ ከገናናው ከአብ ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችን ይሁን። ይህ Revelation of God የተሰኘው YouTube ቻናላችን ነው። በዚህ ቻናል ላይ እኔ በጌታ ታናሽ ወንድማችሁ ሚኒስትር ግሩም ላይ የማገለግላችሁ ይሆናል። ቻናላችንን subscribe በማድረግ ቤተሰብ ይሁኑ። እንደዚሁም ቤተሰብ የሆናችሁ ቻናሉን like፣ share በማድረግ አጋርነታችሁ አይለይ። አመሰግናለሁ። እግዚአብሔር አምላክ ሆይ፣ በጌታ በኢየሱስ ክርስቶስ ስም ይህ ትምህርት በሕይወታቸው ላይ የሚጨመር እንዲሆንና አቤቱ እግዚአብሔር ሆይ ሕይወታቸውን ከፍ የሚያደርግ፣ በሕይወታቸው ላይ ለውጥ የሚያመጣ፣ በሕይወታቸው ላይ የተለየ እውቀትና አንተን የማወቅ እድል እንዲሆንላቸው በኢየሱስ ክርስቶስ ስም ጸለይኩ። አሜን። ክብር ለጌታ ይሁን። ዛሬ የምንመለከተው ክፍል እንግዲህ የማርቆስ ወንጌል ምዕራፍ 5 ከቁጥር 25 ያለውን ክፍል መነሻ አድርገን ነው የምንሄደው። ክብር ለጌታ ይሁን። ቁጥር 25 ጀምሬ ላንብበው። ከ12 ዓመትም ጀምሮ ደም የሚፈሳት ሴት ነበረች። ከብዙ ባለመድኃኒቶች ብዙ ተሰቃየች፣ ገንዘቧንም ሁሉ ከስራ ባሰባት እንጂ ምንም አልተጠቀመችም። የኢየሱስንም ወሬ ሰምታ በስተኋላው በሰዎች መካከል መጥታ ልብሱን ዳሰሰች። ልብሱን ብቻ የዳሰሰው እንደሆነ እድናለሁ ብላለችና። ወዲያውም የደሟ ምንጭ ደረቀ፣ ስቃያም እንደ ዳነች በሰውነቷ አወቀች። ወዲያውም ኢየሱስ ከእርሱ ኃይል እንደወጣ በገዛ ራሱ አውቆ በሕዝቡ መካከል ዘወር ብሎ ልብሴን የዳሰሰ ማን ነው አለ። ደቀ መዛሙርቱም ሕዝቡ ሲያጋፉህ እያየህ ማን ዳሰሰኝ ትላለህን? አሉት። ይህንም ያደረገችው ለማን ለማየት ዘወር ብሎ ይመለከት ነበር። ሴቲቱም ግን የተደረገላትን ስላወቀች እየፈራች እየተንቀጠቀጠችም መጥታ በፊቱ ተደፋች፣ እውነቱንም ሁሉ ነገረችው። እርሱም ልጄ ሆይ እምነትሽ አድኖሻል፣ በሰላም ሂጂ፣ ከስቃይሽ ተፈወሺ አላት። አሜን። ክብር ለጌታ ይሁን። በዚህ ክፍል ላይ ስንመለከት እንግዲህ እዚህ ቦታ ላይ እንደምንመለከተው ቁጥር 25 ጀምረን እንዳየነው ከ12 ዓመት ጀምሮ ደም የሚፈሳት ሴት ነበረች። ለ12 ዓመት ጀምሮ፣ ከ12 ዓመት ጀምሮ ደም የሚፈሳት ሴት ነበረች። ይህን ሁሉ ዓመት ደም እየፈሳት የኖረች፣ ለብዙ ባለመድኃኒቶች ገንዘቧን የከሰከሰች፣ እድናለሁ በሚል ገንዘቧን የጨረሰች፣ ላቧን ወዟን የጨረሰች፣ ዘመኗን ሙሉ ደም የሚፈሳት ማለት ይቻላል የተሳቀቀች፣ ከሰዎች የተገፋች ሴት ናት። ከሰዎች ጋር እኩል መሆን ያቃታት ሴት ናት። ነገር ግን ስለ ኢየሱስ አንድ ነገር ሰማች። ኢየሱስ እንደሚያድን፣ ኢየሱስ እንደሚፈውስ ሰማች። መስማት ነው መጀመሪያው። ኢየሱስ እንደሚፈውስ ሰማች። የሰማችውንም አመነች። የእሷ እምነት ደግሞ ላቅ የሚል እምነት ነበር። ከእሷ በፊት የኢየሱስን ልብስ ነክቶ የተፈወሰ ሰው የለም። ነገር ግን እሷ ምን አለች? የልብሱን ዘርፍ እንኳ ብነካ እፈወሳለሁ አለች። ኢየሱስ የልብሴን ዘርፍ ንኪና ተፈወሻል አላት። እርሷ ግን የልብሱን ዘርፍ እንኳ ብነካ እፈወሳለሁ አለች። ሃሌሉያ! ብዙ ስቃይ ያላየ ሰው፣ ስለ ደም መፍሰስ ብዙ ዋጋ ብዙ ባለመድኃኒቶች ጋር ያልሄደ ሰው ቢሆን አይገርመኝም። እሷ እኮ ብዙ ባለመድኃኒቶች ጋር ሂዳ ተስፋ የቆረጠች ሴት ናት። አሉ የተባሉ ጠበብት ነኝ የሚሉ፣ ጠቢቦች ነኝ የሚሉ፣ ሳይንሳዊን አውቃለሁ የሚሉ፣ በጤና ላይ ተመራምሬያለሁ የሚሉ ሰዎች ጋር ሂዳለች። ባለእውቀቶች የተባሉ ሰዎች ጋር ሁሉ ሂዳለች። እንዴት የልብሱን ዘርፍ ብነካ እፈወሳለሁ አለች። ብዙ ተስፋ መቁረጥ የደረሰባት ሴት እኮ ናት። ከእሷ በፊት ብታይ አዎ ያን አይታ ነው ይባላል። እንደሚያድን ብቻ ሰማች። እሷ ግን በተለየ እምነት የልብሱን ዘርፍ ብነካ እፈወሳለሁ ብላ ወደ ኢየሱስ ሄደ። ኢየሱስም በሚያልፍበት ሁኔታ አገኘችውና የልብሱን ዘርፍ ነካችው። ወዲያው ይላል፣ ቆየ አይልም፣ ቆይቶ አይልም፣ ወዲያው የደሟ ምንጭ ደረቀ። ሃሌሉያ! ምን አይነት ታላቅ እምነት ነው! ምን አይነት የሚደንቅ እምነት ነው! እዚህ ቦታ ላይ ኢየሱስ የደምሽ ምንጭ ይድረቅ ሲላት አንመለከት። ኢየሱስ ሲጸልይላት፣ ኢየሱስ የደሟ ምንጭ እንዲደርቅ ሲናገር አናይም። ነገር ግን የልብሱን ዘርፍ ብነካ የደሜ ምንጭ ምን ያህል ይቆማል አለች። ወዲያውም የልብሱን ዘርፍ ስትነካ የደሟ ምንጭ ቆመ ይላል፣ ደረቀ። ሃሌሉያ! ለስንት ዓመት የተለፋበት፣ ጠበብት ነኝ የሚሉ፣ ባለአእምሮ ነኝ የሚሉ፣ ሳይንስን እናውቃለን የሚሉ ሰዎች ለብዙ ዓመት ለፍተው ያላዳኑትን በአንዲት ደቂቃ፣ በአንድ ሰከንድ ደረቀ። ኢየሱስ ጌታ ነው። ወዲያውም የሚደንቅ ንግግር ኢየሱስ ሲናገር እናያለን። እዚህ ቦታ ላይ ማን ነው የነካኝ አለ። ኃይል ሲወጣ ከኔ ተሰምቶኛል። ማን ነው የነካኝ? ደቀ መዛሙርቶቹም የሚገርሙ ናቸው። ብዙ ጊዜ ከሱ አሳልፈዋል። ከሱ ጋር ጊዜ ወስደው ብዙ ጊዜ intimacy ያላቸው ብዙ ጊዜ ቆይተዋል። ነገር ግን ይቺ ሴት እንደነካቸው አነካክ አልነኩትም ኢየሱስ። ማን ነው የነካኝ ትላለህን? ይህ ሁሉ ሰው እያጋፋ፣ ይህ ሁሉ ሰው እየነካ፣ ይህ ሁሉ ሰው እየገፋህ እያለፈ፣ ሃሌሉያ! ኢየሱስ ግን እንደሱ አይደለም። በሌላ አነካክ የነካኝ አለ። ኃይል ከኔ ሲወጣ ተሰምቶኛል። ይህ የሚያልፍ ሰው ሁሉ ዝም ብሎ ነው የሚነካኝ። እኔ መድኃኒት የሆንኩትን፣ እኔ አዳኝ የሆንኩትን ዝም ብሎ ነው የሚነኩኝ። በእምነት የነካኝ አለ፣ በሌላ አነካክ የነካኝ አለ። ኃይል ከኔ ሲወጣ ተሰምቶኛል። ከሰማይ ኃይል እንዲወጣ የሚያደርግ እምነት ያለው ሰው ነክቶኛል። መንፈሳዊ ንክኪ ያለው ሰው፣ ከመንፈስ ያመነ ሰው፣ ሰማይን ያመነ ሰው ሰማይን ሲያወርድ፣ ሰማይን ከኔ፣ ኃይልን ከኔ ሲወጣ ተሰምቶ፣ ሃሌሉያ። ብዙዎች ነክተውኛል፣ አዎ ዳሰውኛል፣ ሲያልፉ ነክተውኛል፣ ገብተውኛል። ነገር ግን ይህ የነካኝ አነካክ የተለየ ነው። ኃይልን ከኔ እንዲወጣ የሚያደርግ ነው። አያችሁ፣ እምነት ኃይልን የሚስብ ነው። ኢየሱስ ኃይል ከሱ እንዲወጣ አልተናገረም። ኃይል ከኔ ይለፍና ይፈውሳል፣ የዚችን የሴት ደም ያደርቃል አለም። እሷ ናት የኢየሱስን ኃይል የሳበችው። ለምን? በእምነቷ። እምነት የእግዚአብሔርን ኃይል፣ የማዳን ኃይል፣ የምንፈልገውን ኃይል ይስባል። በዚህ ምድር ላይ ታላቅ ዋጋ ያለው ነገር የተሰጠን በእምነታችን የምንስበው ነገር ነው። በእምነት የማይሳብ ነገር የለም። ኢየሱስ ከሱ ኃይል እንዲወጣ አልነበረም የተናገረው። እርሷ ናት ከሱ ኃይልን የሳበችው። ከእኔ ኃይል ሲወጣ ተሰምቶኛል። ድንገት ኃይል ከእኔ ሲወጣ ተሰምቶኛል። ለእምነት የማይገዛ ኃይል የለም። የእግዚአብሔር ነገር የሚገዛው በእምነታችን፣ የእግዚአብሔር ነገር የሚመጣው በእምነታችን። ከክርስቶስ ኃይል እንዲመጣ አደረገችው። Flow እንዲያደርግ ወደ እሷ የሚያደርቅን እምነት ሳበች። ኦ ሃሌሉያ! ኢየሱስም ዘወር ብሎ ሲመለከት አያት። እሷም የሆነውን ነገረችው። እንደ እምነትሽ ይሁንልሽ አላት። መጽሐፍ ቅዱስ ላይ እያንዳንዱ ክፍል ስንመለከት ኢየሱስ የፈወሳቸው ሰዎች ሁሉ እንደ እምነታችሁ ይሁንላችሁ ሲል እንመለከታለን። ካለ እምነታቸው ሲፈውሳቸው አናይም። ያለ እምነት ፈውስ የለም። ፈውስ የእግዚአብሔር ስጦታ ነው። የጸጋ ስጦታ ነው። የማዳን ስጦታ ነው። ማዳን የእግዚአብሔር ኃይል ነው። ነገር ግን እምነት የሰው ድርሻ ነው። ላላመነ ሰው ፈውስ አይደርስም። ላላመነ ሰው መዳን አይደርስም። ላላመነ ሰው በረከት አይደርስም። ላመነ ሰው በረከት ይደርሰዋል። በእምነት የሚሳብ ነገር ነው። እምነታችን የኛ ድርሻ ነው። ኢየሱስ እያንዳንዱ የፈወሳቸው ሰዎች የእምነታቸው ውጤት ነው። እንደ እምነትህ ይሁንልህ፣ እንደ እምነትሽ ይሁንልሽ ከማለት ውጭ ኢየሱስ ሲናገር አናይም። የእምነታቸውን ታላቅነት ነው የሚያደንቀው። በእስራኤል እንኳ እንደዚህ ያለ እምነት አላየሁም ይላል ኢየሱስ። በእምነት ሲደነቅ ነው የምናየው ኢየሱስ። እግዚአብሔርን የሚያስደንቀው እምነታችን ነው። እግዚአብሔርን እንዲሰራ የሚያደርገው እምነታችን ነው። ያለ እምነት ፈውስ የለም። ያለ እምነት መዳን የለም። ያለ እምነት በረከት የለም።
ያለ እምነት እግዚአብሔር ከዙፋኑ የሚያስነሳው የለም። እግዚአብሔር ከዙፋኑ እንዲነሳና እንዲሰራ የሚያደርገው እምነታችን ነው። እምነት ትልቅና ትልቅ ዋጋ ያለው ነገር ነው። ያለ እምነት በፍጹም የሚሰራ ነገር የለም። መንፈሳዊ ነገር የሚንቀሳቀሰው፣ የሌለ ነገር ወደ መታየት የሚመጣው በእምነት ነው። በአይን የማይታየው ነገር ወደ መታየት የሚመጣው በእምነት ነው። ይቺ ሴት ትልቁን እምነት ስባለች። ከእግዚአብሔር ከኢየሱስ እንዲሁ በእምነት የሚሳብን ነገር ወስዳለች። ድንቅ ነው። ኢየሱስም ከኔ ኃይል ሲወጣ ተሰማኛል፣ ኃይል ይውጣኛል አለም። እርሷ በእምነቷ ሳበችው። አያችሁ፣ እምነት የማይስበው ነገር የለም። እግዚአብሔር ፈቃደኛ ነው በእምነታችን ሁሉ ነገር እንድንስብ። እግዚአብሔር ፈቃደኛ ነው በእምነታችን ሁሉን ነገር እንድንስብና መሳብ እንድንችል አድርጎ ነገሩን ፈጥሯል። በእምነት የሚሳብን ነገር የሚቃወም አምላክ የለም። ይደነቃል በእምነታችን እንደሆነ። እግዚአብሔር በእምነታችን የሚደነቅ አምላክ ነው። ምንኖረው በእምነታችን ልክ ነው። መንፈሳዊ ነገር የሚሰራው በእኛ በእምነታችን ልክ ነው። የተሰጠን ጸጋ፣ እግዚአብሔር ሙሉ ጸጋ በአማኞች ሕይወት ውስጥ ሰጥቷል። ነገር ግን ያ የተሰጠው ጸጋ የሚሰራው በእምነታችን ልክ ነው። በሁሉ አማኞች ልክ እኩል ጸጋ አለ። ነገር ግን ያ ጸጋ የሚሰራው ደግሞ በእምነታችን ልክ ነው። ሃሌሉያ! እያንዳንዱ እምነት ከእግዚአብሔር በመናጠቅ ይወስዳል ኃይል። የሚደንቅ እምነት ነው። በመናጠቅ ዛሬ ወስዳለሁ በማለት። ሃሌሉያ! ጸጋ ለሁሉ እኩል ተሰጥቷል። እምነት ግን እንደ ሰው ድርሻ ይለያያል። የከበረውን የላቀውን እምነት ይብዛልን።